ከመላ ኢትዮጵያ የመጣችሁ በማይስሮባን ኢትዮጵያ ላይ ለዚህ ደረጃ የበቃችሁ ቤተሰቦችም ተማሪዎችም ጀግኖች ተማሪዎች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። የሂሳብ ትምህርት ማለት ሰዎች በተለመደው ከባድ ትምህርት አድርጎት የሚያዩት ትምህርት ነበር። ማይሶሮባን ኢትዮጵያ ግን ይህንን አመለካከት ለመስበር በመላ ኢትዮጵያ በሁሉም ክልሎች እንደ አጠቃላይ ከ80 ከተሞች የተውጣጡትን ጀግና ተማሪዎችና ጀግኒት ተማሪዎችን ለዚህ ደረጃ በየከተሞቻቸው ለአራት ዙር ፈተናዎችን ሲወስዱ ቆይቶ ለአምስተኛ ጊዜ ደግሞ በሀገር አቀፍ ደረጃ ተፈትናችሁ ለዚህ ሜዳሊያ ስላበቃችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ይላለሁ።
የመጀመሪያው ሜዳሊያ ተሸላሚ ሞቅ ያለ ጭብጨባ ስጡልኝ። ልዩ ተሸላሚ ወላጆች ሞቅ ያለ ጭብጨባ ነው የምሰጡልኝ። ልዩ ተሸላሚ ከወላይታ ሶዶ፣ ከወላይታ ሶዶ። ወላጅ ግን ሞቅ ያለ ጭብጨባ ስጡልኝ። ብርሃኑ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ።
አስራት ለእኛ ምን ያህል መስዋዕት እንደሚያደርግ በልዩ ሁኔታ ነው የመጣልን።
እስኪ ልዩ ተሸላሚ ተማሪዎች ሞቅ ያለ ጭብጨባ ስጡልኝ። ሞቅ ያለ ጭብጨባ ስጡልኝ። ከወላይታ ሶዶ። ሞራል የለም፣ ሞራል የለም።
አስራት ይሸልመኝ አለ ልጁ። እንዴት አድርጎ እንዳመጣኝ እኔ ነኝ የማውቀው። አስራት ይሸልመኝ አለ።
ልጁ ራሱ አስራት አለ። ኧረ ሞራል የለም ወላጆች እባካችሁ። ከወላይታ ሶዶ ነው፣ ከወላይታ ሶዶ። Wow!
እሺ።
ሞራል ስጡልኝ፣ ሞራል ስጡልኝ፣ ሞራል ስጡልኝ፣ ሞራል ስጡልኝ።
ማነው ስምህ? ማነው ስምህ? ብርሃኑ። ለማይሶሮባን እስካሁን ስንት ብር ከፈልክ?
እነሱ ነው ለእኔ የከፈሉኝ። በትልቅ ውለታ አድርጎልኝ ነው እኔን ወደዚህ ያመጡኝ። ምንም አይነት ምንም ክፍያ የለኝም። የመጀመሪያውን ዙር ያው ሶስቱንም ዙር የመጀመሪያ ዙር ከፍዬ ነው ተወዳድሬ የመጣሁት። ከዚህ ወደ አዲስ አበባ ከመጣሁ በኋላ ምንም አይነት ክፍያ አልተቀበሉኝም ከኔ። ስለዚህ ሞራል ለማይሶሮባን ሞራል ብታደርጉልኝ።
ማይስሮባን የ2000 ብር ሽልማት ሞቅ ያለ ጭብጨባ ስጡልኝ።
አክብረውን ስለመጡ እናመሰግናለን።
Wow!
እሺ፣ ይቀጥላል ሽልማቱ። በጭብጨባ ሸኙልን፣ እስኪ ሸኙልን በጭብጨባ።
ሞራል፣ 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 ሞራል ያንሰዋል፣ ሞራል ያንሰዋል። ማይስሮባን፣ ማይስሮባን።
እንዴት ነህ ታዲያ? ከየት ነው የመጣው?
ከወላይታ ሶዶ ኪሚንጃንግ አድቬንቲስት ትምህርት ቤት ነው የመጣሁት።
ማን ልበል?
ብርሃኑ መንዛ።
ብርሃኑ መንዛ። Okay ብሬ፣ ዛሬ እንግዲህ ስትወዳደር ነው ያየሁና የሜዳሊያም ተሸላሚ ነህ። ውድድሩ እንዴት አገኘው?
ውድድሩን በጣም ደስ ብሎኝ ነው ያየሁት። ውድድሩን ላይ ብዙ ሰዎች አበረታቱኛል። ለመወዳደርም ብዙ ተስፋ ሰጥቶኛል። በጣም ደስ ነው ያለኝ።
ስለዚህ ከዚህ በፊት የነበሩ ውድድሮች ላይም ተሳትፈህ ነበረ?
አልተሳተፍኩም። አዲስ ነኝ ለውድድሩ።
Okay፣ ለውድድሩ ለመጀመሪያ ጊዜ ነው የተወዳደር። አዲስ አበባ ስትመጣ ለመጀመሪያ ጊዜ ነው?
አዎ፣ ለመጀመሪያ።
አዲስ አበባ እንዴት አገኛት?
በጣም ቆንጆ። በቃ ብዙ ጊዜ በፊልም ነው የምናያት አዲስ አበባን።
በቴሌቪዥን ነበር የምታያት?
በቴሌቪዥን ነው የምናያት። አዎ፣ ዛሬ መጥቼ በአይኔ በማየቴ በጣም ነው ደስ ያለኝ።
መልካም። ትምህርት ቤት ላይ እንደገና ደግሞ የተለያዩ ቦታዎች ላይ የሚደረግልህ ጓደኞችህ፣ የተለያዩ ሰዎች እንደው ያው አካል ጉዳተኛ ነህ ብለው ምናምን የሚያግዙ በልዩ ልዩ መንገድ የሚደግፉ ሰዎች አሉ?
አዎ፣ ትምህርት ቤቱ ባለኝ scholarship ነፃ የትምህርት እድልን በመስጠት ደግሞ በቃ በተለያዩ ነገሮች ያግዙኛል።
መልካም። ስንት ጓደኞች አሉ?
ያው የክፍሉ ብዙ አንድ ሁለት ሶስት ጓደኞች ነው ያሉኝ።
አዎ፣ እዚህ በጣም የምትቀርበው የምትወደው ጓደኛ ማን ነው?
አለ። እዚህም ተወዳዳሪ ነው ከኛ ጋር።
እዚህ መጥቷል። መልካም። እናንተ ትምህርት ቤቱ ያለው ሁኔታ ለእናንተ ምቹ ሁኔታዎች አሉት? እናንተ ትምህርት ቤት ላይ አስተማሪዎች፣ ጓደኞች በደንብ ይደግፈዋል?
አዎ። አዎ፣ በደንብ ነው የሚደግፉኝ አስተማሪዎቼ። ያው የከበዱኝ ጥያቄዎች በግል ከኔ ጋር እንትን በማለት ያሳዩኛል። በቃ በተለያዩ ነገሮች ነው የሚያግዙኝ።
በተረፈ እስኪ እንግዲህ ወይ ለቤተሰቦች ለጓደኞች የምታስተላልፈው መልእክት ካለ እስኪ በዚህ አጋጣሚ እድል ልስጥክ።
እሺ፣ በጣም አመሰግናለሁ። እናቴን በጣም ነው ማመሰግናት፣ በጣም ነው የምወዳት። ትልቅ ተስፋ ያለችኝ እናቴ ናት። በጣም ነው የምትወደኝ፣ እኔም በጣም ነው የምወዳት። ኩሪ እናቴ፣ እወድሻለሁ፣ እኔም አኮራሻለሁ እላታለሁ።
እሺ፣ እናመሰግናለን ተመልካቾቻችን። እንግዲህ ከተማሪ ብርሃኑ ጋር ያደረግነው ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።
ስሜ ኤልያስ መሐመድ እባላለሁ። የመጣሁት ከማዕከላዊ ኢትዮጵያ ምስራቅ ጉራጌ ዞን ቡታጅራ ከተማ ላይ ነው።
ስሜ አይመን ኤልያስ ይባላል። የመጣ ነው ከ Central ኢትዮጵያ ነው እና የስምንተኛ ክፍል ተፈታኝ ነኝ እና አሁን የመጣ ነው ማይሶርባን ላይ ለመወዳደር ነው። እዛ ብዙ ፈተናዎች ነበሩት። አራት round ኦች ተፈትነን የመጣ ነው። መጀመሪያ እዛ ያው በጣም ብዙ ነበር። ከዛ ተመልምለን ወጥተን ነው አራት round ኦችን ተፈትነን ወደዚህ የደረስነው እና በጣም ከባድም ነው ያው ቀላልም ነበረ። አሪፍ ነው ብቻ።
እና አቶ ከበደ አጥናፉ ይበል የሚያሰኝ ስራ ነው የሰሩት። በጣም ወድጄዋለሁኝ። ከዚህ በኋላ ላለው ሂደት እሳቸውን ለመደገፍ ባለሁበት አካባቢ ቁርጠኛ ነኝ ብዬ አስባለሁ። ለራሴ ማለት እንደ ልጄ ሌሎችም እንዲነሳሱና እንዲሰሩ በጣም ቁርጠኛ ነኝ። ያን ያህል ነው።
ውድድሩ አሪፍ ነው። አዲስ አበባ ለመጣን ጊዜ ጥሩ አቀባበል ነበር ያደረጉልን። በጣም አሪፍ የሚባል አቀባበል። ከአዲስ አበባ ተነስተን እዛ ዩኒቨርሲቲ ከገባን በኋላ፣ አዲስ አበባና ሳይንስ ቴክኖሎጂ ዩኒቨርሲቲ ከገባን በኋላ ጥሩ አቀባበል ነው ያደረጉልን። ምቹ ነበረ። መኝታውም ምግቡም ሁሉም ነገር በጥሩ ሁኔታ ይገኝ ነበረ። ውድድሩም አሁን እንዳየነው ሚሊኒየም አዳራሽ ላይ በጣም አሪፍ የሚባል ነው። ከዚህ በፊት እኔ እንደዚህ አይነት ውድድር ላይ ለመጀመሪያ ጊዜ ስለተሳተፍኩ በጣም ተመችቶኛል። አሪፍ ነበር። ለሀገሬ ልጆች የምላቸው አብዛኛዎቹ ምን መሰለ የሚያስቡት፣ ትንሽ እንደወደቁ ጥናታቸውን በዛው ነው የሚያቆሙት እና መውደቅ ጥናት ላይ ሁሌ መውደቅ ያለ ነው እና በመውደቃቸው እዛው እንዳያቆሙ፣ ሁሌ መውደቅ ጥናት ላይ ያለ ነው፣ ወድቀህ ነው የምትነሳው እና እሱን ነገር እንዲያዳብሩ ነው የምፈልገው። ምንጊዜ የሚሆን ነገር ሁሌም success በአንዴ አይመጣም። ለፍተህበት ጥረህበት ነው የሚመጣው እና እሱን ነገር ቢያደርጉ አሪፍ ነው። ሁሉም አሁን አብዛኛው ተማሪ ጓደኞቼ success በአንዴ ነበር የሚፈልጉት እና ወድቆ መነሳት አይፈልጉም። እሱን ቢያስተካክሉ አሪፍ ነው። አብዛኛው ተማሪ በቃ ወድቄያለሁ ምናምን ወድቄያለሁ፣ ከዚህ በኋላ ትምህርት ለእኔ አይገባኝም ምናምን ምናምን የሚለው አስተሳሰብ ውስጡ ላይ አለ እና እሱን ቢቀርፉ አሪፍ ነው።
ያው በመጨረሻ ማለት የምፈልገው ከእናንተ ጀምሮ ሁሉም አዘጋጆችም በአጠቃላይ thank you ከልብ ይህ እድል ስለሰጣችሁ ማለት ነው። እኔ ዋናው እዚህ ፕሮግራም ላይ ሌላ የምጠብቀው ነገር ምንድነው፣ ውጤት ምናምን ሳይሆን ራሱ ceremony በራሱ ደስ ይላል ያለው ዝግጅቱ፣ ተነሳሽነቱ፣ even ሳይንስ ወዳድነቱ፣ አዘጋጁ ራሱ ሳይንስ ወዳድነቱ፣ ያው እኔም ሳይንስ ወዳድ ስለሆንኩኝ ማለት ነው። ከዛ አንጻር በቃ ከምገልጸው በላይ ነው እና በጣም በጣም የምወደው ፕሮግራም ነው። እኔም በራሴ ለወደፊቱ አካባቢ ላይ even አይደለም በነፃ ማገልገል ፈንድ ባረግ በቻልኩት አቅም ደስ ይለኛል። ያን ያህል ነው።
ሰላም፣ ስሜ ሜሮን አድማስ ይባላል። ዛሬ እዚህ በሚሌኒየም አዳራሽ የመጣሁት ጓደኛዬ የማይሶሮባን ተሸላሚ ስለሆነች እሷን support ለማድረግ እና እሷን ለመመልከት ነበረ። ጓደኛዬ በጣም ጎበዝ ተማሪ ናት እና በዚህም ደግሞ እኔም እንደ ጓደኛ ከጎኗ ሆኜ support አደርጋታለሁ። ሂሳብ ላይ ያው ምንም አልልም፣ መካከለኛ ነኝ። አሁን ባለው ነገር እንደዚህ ከልጅነት ጀምሮ ስራ መጀመር በጣም አሪፍ ነው። ልምዶችን መውሰድ በተለያዩ ነገሮች ወጣቶች መዘናጋት እንደሌለባቸው፣ ምንም ነገር መሞከር ተስፋ መቁረጥ እንደሌለባቸው እና ጠንክረው መስራት እንዳለባቸው እና ትምህርትም ደግሞ በዛው ጎን ለጎን ማካሄድ እንዳለባቸው፣ ለምን እውቀትም ደግሞ ጠቃሚ ነገር ስለሆነ።
መስክ እንደዚህ አይነት ትልቅ ዝግጅት ተዘጋጅቶ ሳይ ሁላችሁንም ማመስገን ፈለግኩኝ። አዘጋጆቹን በጣም ማመስገን ፈለግኩኝ። እኔ እንግዲህ ሪከርድ መመዝገብ ከጀመርን በኋላ እንደዚህ አይነት ትልልቅ ዝግጅቶች በብዛት አፍሪካ ውስጥ ወይም ኢትዮጵያ ውስጥ ሲካሄዱ አናይም። እንደዚህ አይነትና መሰል ትልልቅ ግዙፍ event ኦች በተለይ ትምህርትን ማዕከል ያደረገ ዝግጅቶች አውሮፓ ላይ ነው የምናያቸው እና በተለይ ደግሞ በብዛት ወደዚህ ወደ Far East ወደሚባለው ወደ እነ ሲንጋፖር፣ ማሌዥያ ምናምን አካባቢና እንደዚህን የመሰለ ዝግጅት በዚህ ግዝፈት ማዘጋጀት መቻል ከገንዘብ አንጻር፣ ከጊዜ አንጻር፣ ከተለያዩ እውቀትም አንጻር ትልቅ ጉልበት የሚጠይቅ ነውና ይሄም ፕሮግራም ኢትዮጵያ ውስጥ እኔ ውጭ ሀገር ስመኘው የነበረውን ፕሮግራም ኢትዮጵያ ውስጥ በማየቴ በእውነቱ እኔ በጣም ተደስቻለሁ። እናንተም እንደምትደሰቱ ተስፋ አለኝ። ለአዘጋጆቹ፣ በዚህ ፕሮግራም ለተሳተፉ ሁሉ እባካችሁ እስቲ አንድ ጊዜ ሁላችንም ሞራል እንስጣቸው። እንደዚህ ተሰባስበን ስንታይ ይሄን ዝግጅት ማዘጋጀት በጣም ቀላል ሊመስል ይችላል። እኔ የተለያዩ event ኦችን አዘጋጅተናል፣ ተሳትፈናል። Event ማዘጋጀት እጅግ በጣም ከባድ ነገር እንደሆነ አውቃለሁና ይሄን ዝግጅት በዚህ ደረጃ ኢትዮጵያ ውስጥ ማየቴ አሁንም በድጋሚ ደስታዬን መግለጽ እፈልጋለሁ። ከዛ ባለፈ ግን ተማሪዎች ይሄን እድል ማግኘታችሁ ምናልባት ከዛሬ 10 ዓመት 5 ዓመት በፊት ቢሆን ኖሮ ሀገራችን ላይ ልናየው ማንችለው ነገር ነው። ተማሪዎች ይሄን እድል በ maths ፈተና በዚህ ደረጃ በሀገር አቀፍ ደረጃ ተሰባስባችሁ በመፈተናችሁ ትልቅ እድለኝነት ነው። ዛሬ የተፈተናችሁት ፈተና ነገ ከነገ ወዲያ በአፍሪካ አቀፍ ደረጃ እያዘጋጁ እንዳለ አውቃለሁኝ፣ በዓለም አቀፍ ደረጃም እንደሚዘጋጅ አውቃለሁና ትልቅ እድለኝነት ነው። ትልቅ እድለኝነት ነውና ሁላችሁም አሁንም ተማሪዎችና ወላጆች እንኳን ደስ አላችሁ ማለት ፈልጋለሁ። እኔ ዛሬ እንግዲህ እዚህ ሚሊኒየም አዳራሽ የማየው ትንሿን ኢትዮጵያን ነው። ከኢትዮጵያ ከተሞች፣ ከእያንዳንዱ ከተማዎች፣ ከሁለቱ ከተማ መስተዳደሮች የተሰባሰባችሁ ሰዎች maths ፈተናን በዚህ ልክ በቋንቋችሁ ከመፈተን ባለፈ እርስ በርስ የምትተዋወቁበት፣ ቋንቋችሁን፣ ባህላችሁን የምታስተዋውቁበት፣ ጓደኛ የምታፈሩበት ሌላው ትልቁ event ስለሆነ አሁንም በዚህ እድል ትልቅ ደስታና እርካታ ሁላችንም ሊሰማን ይገባል ብዬ አስባለሁኝ። እኛ እንግዲህ ሪከርድ መስጠት ከጀመርን በኋላ በትምህርት መስክ በዚህ አይነት ደረጃ ጥሪ ተደርጎልን መዝግቡልን ተብለን አናቅም። ይሄ የመጀመሪያው ነው። ከተለያዩ የኢትዮጵያ ቋንቋዎች ከ23 ቋንቋዎች በላይና በአንድ ቦታ ላይ maths ፈተናን ማካሄድ ማለት በኢትዮጵያ ብቻ ሳይሆን በአፍሪካም ትልቁን ሪከርድ ልንሰጥ ስለሆነ በጣም ተደስተናል። አሁንም እንኳን ደስ አላችሁ። በነገራችን ላይ እህት ወንድሞቼ፣ አባቶቼ፣ እናቶቼ፣ የኢትዮጵያ ተስፋ ያለው ሳይንስ ላይ ነው። ነገ ከነገ ወዲያ አዳዲስ ፈጠራዎችን የሚያመጡ ልጆች፣ አዳዲስ ሐኪሞች፣ ኢትዮጵያ አሁን ካለችበት ዘርፈ ብዙ ችግር ሊያወጡ የሚችሉ ተማሪዎች ያሉት እዚሁ እጃችን ላይ ነው። ሳይንስ ላይ ያልሰላ ሀገር፣ ሳይንስን በትምህርት ቤቶቹ ላይ ተወዳጅ ትምህርት እንዲሆን ያላደረገ ሀገር እኔ እስከማውቀው ድረስ፣ እስከሚገባኝ ድረስ ብዙም ወደፊት መጓዝ ይችላል ብዬ አላስብም። ቻይና አሁን ያለችበት ደረጃ እንድትደርስ ያገዛት ሳይንስ ላይ ትልቅ ትኩረት መስጠት መቻሏ ነው። በተለይ maths፣ ፊዚክስ፣ ኬሚስትሪ፣ በዋነኛነት ደግሞ maths። እንደ ሀገር maths ላይ ያለብንን ትልቁን ጉድለት ይሄ ፕሮግራም ማይሶሮባን ኢትዮጵያ ያዘጋጀው ይሞላል፣ ክፍተቱን ይሞላል ብዬ አስባለሁና ማይሶሮባን ኢትዮጵያ እጅግ አድርጌ ላመሰግናችሁ እፈልጋለሁ። እባካችሁ የማይሶሮባን ተወካይ ወደ መድረኩ ይምጡልንና ያዘጋጀነውን ሰርተፊኬት እንዲቀበሉን በማክበር እንጋብዛለን።
እንግዲህ የማይስሮባን ኢትዮጵያ ዋና መስራች መምህር ከበደ አጥናፉ የአፍሪካን ድንቃድንቅ የመዝገብ ሰርተፊኬት ሞቅ ያለ ጭብጨባ ስጡልኝ። ተመዘገበ፣ ተመዘገበ። ኧረ ሞራል ስጡልኝ። እንግዲህ ይህ የአፍሪካ ድንቃድንቅ መዝገብ ይላል። የክብር የምስክር ወረቀት የሰጠው ለስሮባን ኢትዮጵያ ነው። ማይስሮባን ኢትዮጵያ ነው። ስሮባን ኢትዮጵያ በኢትዮጵያ ብቻ ሳይሆን በአፍሪካ በአይነቱ የመጀመሪያ የሆነ በብዙ ሀገር በቀል ቋንቋዎች እንዲሁም በአንድ ቦታ ብዙ ተወዳዳሪዎችን ያሳተፈ የሂሳብ ውድድር በማዘጋጀት አዲስ ክብረ ወሰን አስመዝግቧል ይላልና ሞቅ ያለ ጭብጨባ ስጡልኝ። ሀምሌ ኑላ ጠፌ።
አሸናፊ አለም እባላለሁኝ። ከአፍሪካ ድንቃ ድንቆች መዝገብ ከመስራቾቹ አንዱ እንዲሁም በአሁኑ ሰዓት ስራ አስኪያጅ ነኝ። እንግዲህ በዛሬው ቀን እዚህ የተገናኘነው ማይሶሮባን ኢትዮጵያ ጋብዞን ነው። ማይሶሮባን ኢትዮጵያ እንግዲህ ምናልባት እኔ የታዘብኩት እንዴት ነው፣ አንዳንድ event ኦች አሉ አውሮፓና ዝም ብለህ አሜሪካ የምታያቸው።
በዛ ደረጃ ሊጠቀስ የሚችል event አዘጋጅቶ ነው የጋበዘን። እና እኔ ምናልባት እዚህ ከመምጣቴ በፊት እኔም ጭንቅላቴ ውስጥ እንደዚህ አይነት ነገር ያለው ብዬ አልገመትኩም ነበር። እና በአንድ ጊዜ በጣም ብዙ የ maths ተፈታኞችን በአንድ ቦታ ላይ፣ በአንድ location ላይ በማስቀመጥ፣ እንዲሁም ከ23 በላይ ቋንቋዎች የ maths exam ን at a time በአንድ ቦታ ላይ በመስጠት ትልቅ ሪከርድ ሰብረዋል። አንዳንድ ከ maths ጋር የተያያዙ ሪከርዶች አሁን አፍሪካ ላይ አሉ። Pan African Mathematics Tournament የሚባል፣ Kangaroo Mathematics Tournament የሚባል አለ። ይሄኛው በሀገራችን የመጀመሪያው ነው። ስለዚህ የአፍሪካ ድንቃ ድንቆች ግብዣ ተደርጎልን በቦታው መተን አረጋግጠን ይህን የእውቅና ሰርተፊኬት ሰጥተናልና በእውነቱ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። አሁን ከትምህርት ጋር በተያያዘ individual excellence ኦች አሉ። Like በግለሰብ ደረጃ መጥተው እንደዚህ አይነት ነገር፣ ለምሳሌ አላወጣናትም እንጂ ይሄ የ pi ነው የሚባለው 3.14፣ ከዛ በኋላ ያለ decimal አለ፣ 3.144 እያለ ምናምን ይቀጥልና እሱን ወደ 100 digit የምትጠራ ልጅ መንገድ ላይ ነች እሷን ለማውጣት። ነገር ግን ይሄን ዝግጅት ለየት የሚያደርገው በዚህ ደረጃ በዚህ ብዛት ኢትዮጵያ ውስጥ ብቻ አይደለም፣ by the way አፍሪካ ላይ ይሄ unique ነው። ከ23 local language በላይ maths exam ን ሰዎች በራሳቸው ቋንቋ እንዲፈተኑ ማድረግ ይሄ እጅግ የተለየ አጋጣሚና unique experience ነው። ሰዎቹን ያዘጋጁትን ሰዎች እነ ማይሶሮባንን በእውነት በጣም ማመስገን ፈልጋለሁ። እኔ ቅድም ምናልባት ጠቅሼው ከሆነ አላውቅም፣ አውሮፓና አሜሪካ ላይ ስታይ በአንድ ቦታ ላይ እንደዚህ አይነት ፈተናዎች ይሰጣሉ። ይሄን experience ነው ኢትዮጵያ ውስጥ ያመጡት። ይሄን አሁን ነገሮች በብዛት መስራት የነበረበት ብዬ የማስበው የመንግስት ኃላፊነት ነበረ። ስለዚህ ግለሰብ ተቋማት የመንግስትን ኃላፊነት ተክተው በዚህ ደረጃ ይሄን event ማዘጋጀታቸው በእውነት በጣም መመስገን አለባቸው። ሚዲያዎችም ትኩረት ተሰጥቶ እነዚህ ሰዎች መዘገብ መቻል አለበት። ለምን የ maths competency እና የሀገር እድገት የተያያዘ ነው። ሳይንስ ላይ ያልሰራ ሀገር ዋጋ የለውም። እኛ ሀገር ሚዲያ ላይ በብዛት ምን ትኩረት እንደሚሰጠው እናንተም ሁላችንም እናውቃለን አይደለ? ልጆቻችን ላይ፣ ትውልዱ ላይ፣ maths ላይ፣ ሳይንስ ላይ ያልሰራ ሀገር እድገቱን በዘላቂነት ማረጋገጥ መቻል አይችልም። እና እኛም የዚህ platform አካል በመሆናችን ማመስገን እንፈልጋለን። እናንተም ስለጋበዛችሁ እናንተንም ማመስገን። ዛሬ የፈተናቸውን ልጆች የሚቀጥለው ዓመት፣ በሚቀጥሉት 5-6 ዓመታት exponentially እንደሚባዙ ተስፋ አለኝ። ለምን መሰለህ? አንድ behavior ወይም አንድ ባህሪ የሚደጋገመው ትኩረት የሰጠኸው ቦታ ላይ ነው። ለምሳሌ የሚዲያ platform ላይ ብዙ actor interview የምታደርግ ከሆነ ትንንሽ ልጆች ቤት ቁጭ ብለው የሚያዩ ልጆች actor ነው መሆን የሚፈልጉት። ስለዚህ የትኛው ነገር ላይ ነው attention እንደ ሀገር የሰጠነው? Attention የሰጠኸው ነገር እሱ ነው የሚባዛው። እና በዚህ ደረጃ እነዚህ ልጆችን እዚህ ማውጣታችንና እናንተም እነሱም ይሄ ማይሶሮባን ኢትዮጵያ ትኩረት ሰጥተው ወደ mainstream መምጣቱ፣ ይሄን ፕሮግራም live በየቤቱ የሚያዩ ህፃናት ነገ ከነገ ወዲያ እኔም ማይሶሮባን ላይ መቅረብ ፈልጋለሁ፣ እኔም በአፍሪካ ድንቃድንቅ መሸለም ፈልጋለሁ ብለው ለ maths ትልቅ ትኩረት እንደሚሰጡ ምንም ጥርጥር የለኝም። እና ዛሬ ትልቅ ዘር ነው የተዘራው። ዘሩን እንግዲህ በሚቀጥሉት ዓመታት ምናየው ይመስለኛል። እና እኔ ግን በግሌ እንደ አፍሪካ ድንቃድንቅ እዚህ ፕሮግራም ላይ ተሳታፊ በመሆናችን እጅግ ደስ ብሎኛል። ይሄ ፕሮግራም ደግሞ መቀጠል አለበት። እኔ እነሱ አንድ ይግለጹት አይግለጹት አላውቅም፣ አንድ Project X የሚባል አላቸው። ማለት ይሄን experience በአፍሪካ ደረጃ ማስፋት የሚባል ነገር እንዳላቸው አውቃለሁ። እኔ የገለጹት ይመስለኛል፣ ቀድሜ ያወራሁት አይመስለኝም። እና የአፍሪካን ተማሪዎች ከመላው የአፍሪካ ሀገር ኢትዮጵያ ላይ አምጥተው የ maths ፈተናን continental level የመስጠት እቅድ እንዳላቸው አስባለሁና በተለይ እሱን ለማየትም በጣም ጓጉቻለሁ። ኢትዮጵያ የአፍሪካ ህብረት፣ የአፍሪካ አህጉር political capital city ነች። ኢትዮጵያን የአፍሪካ የትምህርት፣ የባህል፣ የ art center ማድረግ መቻል አለብን አይደል? እንደ ሀገር የዛ ትልቁ bigger picture፣ ትልቁ ምስል አካል የሚሆን platform እንዳላችሁ አውቃለሁና እሱ ላይም በርቱ። ፈጣሪ ደግሞ ከጎናችሁ ይሁን። እኛም እንደ ድርጅት በሚያስፈልገው ነገር ከጎና
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ፣ ማን እንበል?
ወንድማገኝ አበበ እባላለሁ።
Okay።
አዲስ አበባ ከተማ ነዋሪ ነኝ።
ኦ፣ ከየት ትምህርት ቤት ነው የመጣችሁ?
ከ Future Talent።
Future Talent። እንግዲህ ወላጆች ለልጆቻቸው የሚያደርጉትን ጥረት በጣም እያየን ነው እዚህ ግቢ ላይ። እና እንደው እርስዎስ ለልጆ ምን እንደዚህ አይነት ውጤት ላይ ደርሳ ለዚህ ውድድር እንድትበቃ ምን ነበር የወላጅ ድጋፍ?
የወላጅ ድጋፍ ያው መነሻው ማይሶርባን ራሱ ትምህርት ቤት መጥቶ ነው ውድድሩን ያደረገው። ውጤቷም ቆንጆ ስለነበረ ማይሶርባን የሂሳብ ውድድር መጥቷልና ክፍያ ነበረው። በዛ አማካኝነት ሶስት ውድድሮችን በትምህርት ቤት የመጀመሪያውን እንዲሁ ተፈትነው ከዛ ውጤት እያመጣች ሶስት ትምህርቶችን ተፈትና አልፋ ለዚህ በቅታለች። እዚህም ከመጣች በኋላ ያው እግዚአብሔር ይመስገን ካሉት አምስተኛ ክፍል ተወዳዳሪዎች ከ50ዎች ውስጥ ተመርጣ ይኸው ዛሬ ደግሞ የዛሬውን ፈተና ወስዳለች። የእኛ እገዛ እንግዲህ ምንድነው? በተቻለ መጠን በአቅማችን እንዲያጠኑ ማድረግ፣ tutor እንዲወስዱ አብሮ ይዞ እየሄዱ tutor እንዲወስዱ ማድረግ፣ አንዳንድ እንደው ክፍያዎችንም ያሉትን የሚከፈሉትን ነገሮች እገዛ እንልም ግዴታ ነው። ያንን በማድረግ ያው እነሱ እንዲደሰቱ እኛም እንድንደሰት ለእነሱ ብቻ ሳይሆን ለወደፊት ራዕያቸው ለወደፊት እውቀታቸው የሚጠቅማቸው ውድድር ስለሆነ ያንን በማሰብ የዚህ ውድድር ላይ አሳትፈናቸዋል። ሌላም
መልካም። የውድድሩን ይዘት ያለውን አጠቃላይ ሁኔታ እንዴት አገኛችሁት?
ውድድሩ በጣም ጥሩ ነው። ሀገር አቀፍ እንደመሆኑ መጠን በጣም ጥሩ ነው። ልጆችን የሚያበቃ ነው። የልጆችን የሚቀጥለውን መንፈስ የሚያነቃቃና በጣም ደስ የሚል ነገር ስለሆነ በጣም ደስተኞች ነን። እጅግ በጣም ተደስተን ነው ዛሬም ተደስተን የዋልነው።
ፊውቸር ታለንት አካዳሚን እንግዲህ እያስጠራች ነው። ሜዳሊያም ተሸላሚ ሆናለች። ውድድሩ ምን ይመስላል?
ውድድሩ በጣም አሪፍ ነው። እናም ጥያቄዎቹ ትንሽ ማገናዘብን የሚጠይቁ ናቸው። እሱ ደግሞ ጥሩ ጥያቄዎች ናቸው።
መልካም። ከእንደዚህ አይነት ውድድር መዘጋጀታቸው ለተማሪዎች ምን ይጠቅማል?
ወደፊት ከባድ ጥያቄዎችን ለመፍታት እናም ደግሞ ሂሳብ ላይ ያላቸውን ችሎታ ለማዳበር ይጠቅማቸዋል።
መልካም። እንግዲህ ውድድሩ በጣም ከባድ ነበረ። በፍጥነት የመመለስ ነው አይደል? መለስም እሱን ተምራችኋል። እስቲ እንደው በፍጥነት የመመለስ ጥያቄ ልጠይቅሽ፣ ትመልሻለሽ? ትሞክሪያለሽ? እሺ፣ 3 ሚሊዮን ሲደመር 4 ሚሊዮን ሲደመር 3 ሚሊዮን ስንት መጣ?
10 ሚሊዮን።
10 ሚሊዮን። አይ በትክክል መልሰዋለች የሚለውን ነገር አዎ ልክ ነሽ። ስለዚህ ውጤት ምን ይመስላል እስቲ?
ውጤት እንግዲህ እንደሚሆነው ነው፣ እንደ ውጤታችን ነው። ጥሩ እንደሚሆን ተስፋ አድርጋለሁ።
መልካም። እስቲ ለክፍል ጓደኞችሽ ለዘመዶችሽ የምትይው ነገር ካለ እስቲ መልዕክት አስተላልፊ።
ለዚህ ሁሉ ነገር ስለረዳችሁኝ፣ ለሁሉም ነገር ስለረዳችሁኝ አመሰግናለሁ።
ይህ ማይስሮባን ኢትዮጵያ ነው። ብቸኛው የሀገር አቀፍ የሂሳብ ትምህርት አወዳዳሪ ነው። እንግዲህ የሶስተኛ ክፍል የአሸናፊዎች አሸናፊ አንደኛ፣ ሁለቱም አንደኛ አንደኛ ስለሆኑ አዲስ አበባና ድሬዳዋ።
አዲስ አበባና ድሬዳዋ። ሁለቱም ያመጡት ውጤት 56 56 ነው። ኑ ሰበር ዜና አላችሁ። ኑ ኑ ኑ ኑ። በ2018 ዓመተ ምህረት ወላጆች እናንተ ለነሱ የትምህርት ቤት ክፍያ አትከፍሉም። ማይሶሮባን ኢትዮጵያ የሙሉ ሁሉንም ክፍያዎች በየወሩ ይከፍላል።
እንግዲህ የተከበራችሁ ተመልካቾቻችን የሽልማቱን ፕሮግራም ጨርሰን ወደ መሰናበቱ ተቃርበናል። እናንተም እንግዲህ ፕሮግራሙን ከጅማሬው እስከ ፍጻሜው አብራችሁን ሆናችሁ ስትከታተሉ ስለነበረ እጅግ በጣም እናመሰግናለን። በድጋሚ እንግዲህ ይህንን የዩቲዩብ ቻናላችንን subscribe ወይም ደግሞ like፣ comment ካላረጋችሁ እንድታደርጉ በአክብሮት እንጋብዛለን። በዛሬ ፕሮግራሞቻችን እንግዲህ ወላጆችም እንዲሁም ደግሞ የተማሪዎችን ስሜት አይተን በደንብ እንደተዝናናችሁ ባለሙሉ ተስፈኞች ነን። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን።